ወኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ክቡር አባታችን ሊቀ ካህናት ምሳሌ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ክርስቲያኖች እንደምን አደራችሁ? እንደምን አደራችሁ? አሜን። አምላካችን በምሕረቱ ስለሰበሰበን በፍጥረታቱ ለሚመሰገነው ምስጋና ለባህሪው ለሆነው ለሕያው አምላካችን ክብርና ምስጋና አምልኮ ውዳሴም ይሁን። ኢኮነኬ አምላከ ሙታን አላ አምላከ ሕያዋን። እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለም። ቅዳሴው መሀል ላይ የነበራችሁና ምናልባት ባስቀደሳችሁ ቁጥር የሚነበቡ ንባባትን በማስተዋል የምትሰሙ ሰዎች ካላችሁ ቅዳሴ በተቀደሰ ቁጥር ከአራት የመጽሐፍ ቅዱስ ክፍል ይነበባል። ከሐዋርያው ከቅዱስ ጳውሎስ መልእክት፣ ከሌሎቹ ሐዋርያት መልእክት፣ ከሐዋርያት ሥርዓትና ከቅዱስ ወንጌል። ዛሬ በተነበቡት አራት ንባባት ከብሉይ ኪዳን ታላላቅ የእግዚአብሔር ወዳጆች መካከል ስሙ ተደጋግሞ የተጠቀሰ አንድ ሰው ነበር። ቅዳሴው ላይ ነበራችሁ አይደለም? ማን ነው ይህ ሰው? አብርሃም። እግዚአብሔር ይስጥልኝ፣ በደንብ ሰምታችኋል ማለት ነው። ከአብርሃም ጋር አብረው ደግሞ ልጁ ይስሐቅ እንዲሁም ደግሞ የልጅ ልጁ ያዕቆብ ይጠቀስ ነበር። ነሐሴ 28 ቀን በየዓመቱ ዛሬ በሀገራችን በኢትዮጵያ አቆጣጠር ነሐሴ 28 ነው። ኦርቶዶክሳዊት ቤተ ክርስቲያናችን ተስካረ አብርሃም፣ ይስሐቅ ወያዕቆብ ብላ በብሉይ ኪዳን ፓትርያርኮች ወይንም ታላላቅ አባቶች የሚባሉ እነዚህን ቅዱሳንን ቤተ ክርስቲያናችን ታስባለች። ለዚህም ነው የዛሬው የቅዳሴ ንባባት አብርሃምን፣ ይስሐቅን፣ ያዕቆብን ያስታውስ እንዲሁም አምላካችን እግዚአብሔር ከቅዱሳኑ ጋር የገባውን ቃል ኪዳን እንዲያስብ የሚያሳስብ የነበረው። የማቴዎስ ወንጌል ምዕራፍ 12 ላይ እንደምናነበው በአንድ ወቅት ትንሣኤ ሙታንን የማያምኑ ሰዎች መድኃኒታችን ኢየሱስ ክርስቶስን ስለ ትንሣኤ ሙታን አንድ ጥያቄ ጠይቀውት ነበር። ሰዎቹ ሰዱቃውያን ናቸው። እቤት ታነቡታላችሁ። ምዕራፍ 22 ነው፣ ይቅርታ 12 ሳይሆን ከቁጥር 23 ጀምሮ ሰዱቃውያን ሙታን አይነሱም፣ እንደ ሞቱ ይቀራሉ የሚል እምነት ስለነበራቸው በሙታን ትንሣኤ ስለማያምኑ ክርስቶስን ይፈትኑት ዘንድ አንድ ጥያቄ አቀረቡ። በሕጋችን መሰረት አንድ ሰው ዘር ሳይተካ ልጅ ሳይወልድ ቢሞት ዘር ያስቀር ዘንድ የሰውየው ወንድም ሚስቲቱን እንዲያገባት የሙሴ ሕግ ያዛል። ሰባት ወንድማማቾች ነበሩ። ፊተኛው ይህችን ሴት አገባት፣ ዘር ሳይተካ ሞተ። በሙሴ ሕግ መካከል በሙሴ ሕግ ምክንያት ወንድሙ አገባት። እንዲህ እያለ ሰባቱም ሁሉም አገቧት። መጨረሻ ላይ ሴቲቱ ሞተች። ሙታን የሚነሱ ከሆነ ሰዱቃውያን በጣም ጥበብ የተመላ ጥያቄ ማቅረባቸው ነው። መድኃኒታችንን ምን አሉት? ሰባቱም ካገቧት በሙሴ ሕግ መሰረት ይህችን ሴት ትንሣኤ ሙታን ካለ ሙታን የሚነሱ ከሆነ ከዛ በኋላ በሰማያት ከሰባቱ የማንኛቸው ሚስት ልትሆን ነው ብለው መድኃኒታችንን ጠየቁት። የመድኃኒታችን የኢየሱስ ክርስቶስ መልስ እጅግ የሚደንቅ ነበር። ክብርና ምስጋና ለእርሱ ይሁን። እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ተብሎ የተጻፈውን አታስተውሉምን? ስለዚህ የሕያዋን አምላክ ነው እንጂ እርሱ የሙታን አምላክ አይደለም። ክብርና ምስጋና ለሕያዋን አምላክ ለአምላካችን ይሁን። በሰማያት ማግባት መጋባት የለም። እንደ ቅዱሳን መላእክት ስለሚኖሩ የእናንተ ጥያቄ አሁን በሰማያት ቦታ የለውም። ጋብቻ በዚህ ምድር ላይ የሚያበቃ፣ ከሁለት አንዱ ከሞተ ጋብቻው ራሱ አለቀ ነው የሚባለው። በሰማያት ማግባት መጋባት የለም። የሰው ልጆች እንደ ቅዱሳን መላእክት እግዚአብሔርን እያመሰገኑ የተፈጠሩበት ዓላማ ስሙን እንዲያወድሱ ክብሩን እንዲወርሱ ነውና የእግዚአብሔር ልጆች ተብለው የመላእክት ምግብን እየተመገቡ የመላእክት ምግብ ምስጋና ነውና በሕያውነት ይኖራሉ። እኔ የሕያዋን አምላክ ነኝ ያለ በቅዱሳኑ የሚታሰብ አምላክ ነው። ስለ ሙታን አታስቡ፣ ስለ ሞት አታስቡ፣ ሐሳባችሁ ምድራዊ አይሁን። የቅዱሳን አምላክ እግዚአብሔር ቅዱሳኑን የሚያከብር በሕያውነት የሚያኖር ነው አለ የእኛ ጌታ ሲመልስ። ኦርቶዶክሳዊት ቤተ ክርስቲያናችን እነዚህን ቅዱሳን በኢትዮጵያዊ ጻድቅ በአባ ጊዮርጊስ ዘጋስጫ ድርሰት ተዘከር እግዚኦ ኪዳነ አብርሃም ይስሐቅ ወያዕቆብ ዘመሃልከ ሎሙ በርእስከ መጽሐፈ ሰዓታት ላይ አምላካችን እግዚአብሔር ሆይ በራስህ የማልክላቸውን በስምህ የማልክላቸውን ቅዱሳንህን አብርሃምን፣ ይስሐቅን፣ ያዕቆብን አስብ ትላለች። ከሞቱ ዓመታት ተቆጥሯል፣ ከ3000 ዓመታት በላይ ግን በእግዚአብሔር ዘንድ ምንድን ናቸው? ሕያዋን ናቸው። ብዙ ጊዜ ስለ ቅዱሳን የተሳሳተ ግንዛቤ ያላቸው ወገኖች ቅዱሳን በሕይወት እያሉ ሊለምኑ ሊያማልዱ ይችላሉ፣ ከሞቱ በኋላ አይሰሙም እኮ የሚሉት ይሄን የማቴዎስ ወንጌል ምዕራፍ 22ን የመጽሐፍ ቅዱስን እውነት ስለሚስቱ ነው። የሞቱት በሥጋ ነው፣ በመንፈስ ግን ሕያዋን ናቸው። ስለዚህ ቤተ ክርስቲያን መታሰቢያቸውን ታደርጋለች። ዝክር ተስካር የምንለው በግሪኩ ቋንቋ አናምኔሲስ የሚባለው በኦርቶዶክሳዊት ቤተ ክርስቲያን ስርዓት አምልኮ ትልቅ ቦታ አለው። ቅድም ዲያቆኑ እስመ ኃያል አንተ ከመባሉ በፊት ግዕዙ ሲዜም የአማርኛ ትርጉሙ እዚህም ጋር ስላለ በማስተዋል የምትሰሙ ከሆነ ጸልዩ በእንቲአነ ወበእንተ ኩሎሙ እለ ይቤሉነ ግበሩ ተስካሮሙ በሰላም፣ መታሰቢያቸውን አድርጉ ስለሚሉ ሁሉ ጸልዩ ይል ነበር። ኦርቶዶክሳዊት ቤተ ክርስቲያናችን ስለ ሞቱ ልጆቿ በቅዳሴ ሰዓት ትጸልያለች። በቅዳሴ ሰዓት አምላካችን በሥጋው ደሙ ሕልው ሆኖ ከእኛ ጋር ስላለ ቤተ ክርስቲያናችን ካላት ከጸሎት ስርዓት፣ ከማህሌቱ፣ ከሰዓታቱ፣ ከሁሉም የበለጠና አብይ ስርዓት አምልኮ ስለሆነ በመካከላችን የተገኘው አምላካችን ወደ እርሱ የሄዱ ወዳጆቻችንን ያሳርፋቸው ዘንድ ትለምናለች። በእሱ ዘንድ ሕያዋን ስለሆኑ። በዚህ አጋጣሚ ታስታውሳላችሁ፣ አምና ድንገት በዚህ ጊዜ ያረፈች ጽጌ ማርያም የምትባል እህታችን ነበረች። ሁለት የሚያማምሩ ልጆች ያሏት እኛ ከምናስተምራቸው ልጆች መካከል ሶሊያናና ሄኖስ የሚባሉ። ቤተ ክርስቲያን ጽጌ ማርያም እያለች ስሟን ስታነሳ ምን ማድረጓ ነው? ሕያው ናት። ድንገት ወደ አንተ መጥታለች። አምላካችን ሆይ በሰማይ መንግሥትህ አሳርፋት፣ በደጋጎቹ በአብርሃም በይስሐቅ በያዕቆብ እቅፍ አኑራት እያልን የቅዱሳንን ጸሎትና ምልጃ አምነን ወደ እርሱ የሄዱ ነፍሳት ሁሉ ሕያዋን እንደሚሆኑ ተማምነን የእግዚአብሔርን ምሕረት እንለምናለን። ምሕረቱ እጅግ ብዙ የሆነው ሰው እንደሚፈርድ የማይፈርድ የሰውን የልብ ትርታ የሚያውቅ ጭንቀታችንን የሚረዳ አምላካችን ለእህታችን ለጽጌ ማርያም ነፍስ ዕረፍተ ነፍስ ይስጥልን። በደጋጎቹ በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን። ኦርቶዶክሳዊት ቤተ ክርስቲያናችን እምናመልከው አምላክ የሕያዋን አምላክ ነው ብላ አምላከ ቅዱሳን እያለች በአምላኳ ተመክታ በቅዱሳኗ ክብር ቅዱሳኑ ዘላለማዊ ክብር እንዳላቸው እያሰበች መታሰቢያቸውን ስታደርግ፣ በዚህ ሳምንት ደግሞ ልንረሳው የማይገባን በዓለ ዕረፍቱን ቤተ ክርስቲያናችን የምታከብርላቸው ነሐሴ 24 ያረፉ ታላቅ ኢትዮጵያዊ አባት አሉን። ይህን ስም ከረሳችሁ ጉድ ነው። ሳልጨርሰው ተመለሰ። ማን ይባላሉ? ጻድቁ አባት አቡነ ተክለ ሃይማኖት። ኦርቶዶክሳዊት ቤተ ክርስቲያናችን የቅዱሳን ባለጸጋ፣ እልፍ አእላፍ ቅዱሳን ያሏት። ስለዚህ አባት ሰዓት እንኳን የለኝም ለመናገር። ሲወለዱ ስማቸው ፍስሐ ጽዮን ነበር የሚባለው። ሲወለዱ ስለተደረገው ተአምር እግዚአብሔር ስማቸው ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ብሎ ቀይሮ ተክለ ሃይማኖት አለ። በነበሩበት በ13ኛው መቶ ክፍለ ዘመን ጣዖት አምልኮ ኢትዮጵያ ውስጥ ስላልጠፋ መነኩሴና ገዳማዊ ብቻ አልነበሩም አቡነ ተክለ ሃይማኖት። በጣም የምንኮራባቸው በመላ ኢትዮጵያ እየዞሩ ወንጌልም የሰበኩ ሐዋርያም ናቸው። ክብርና ምስጋና ለአምላካችን ይሁን። ወንጌልን የሰበኩ ሐዋርያ በገዳም በጽላሎሽ፣ በደብረ አስቆ፣ በጽላልሽ፣ በደብረ ሊባኖስ አሁን የስማቸው መታሰቢያ በሆነው ዝክራቸው በሚዘከርበት ቦታ ተጋድሎ ስላደረጉ ጻድቅ፣ ከቅድስና የተነሳ እግራቸው በጸሎት ቁመት ብዛት ስለተሰበረ ሰማዕት፣ እግዚአብሔር ሐዋርያው ቅዱስ ጳውሎስን ወደ ሦስተኛው ሰማይ ነጥቆ ከሱራፌል ከኪሩቤል የሚወጣውን የሰው ልጅ ሊሰማ የማይችለውን ምስጋና እንደሰማ ይሄ ቅዱስ ጳውሎስ በመልእክቱ የነገረን መልእክት ነው። ኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖትም ከነ ሱራፌል ጋር ስላጠኑ ዘውገ ሱራፌል የሚባሉ እጹብና ድንቅ አባት ናቸው። እንደዚህ አይነት አባት ለኢትዮጵያችን ስለሰጠ ክብርና ምስጋና ለአምላካችን ይሁን። ግን የኢትዮጵያ ቅዱስ አቡነ ተክለ ሃይማኖት ብቻ ናቸው እንዴ? እስቲ ሌላ ማን ታውቃላችሁ? እስቲ ዛሬ እንፈተሽ ቅዱሳኖቻችንን ምን ያህል እንደምናውቃቸው። እስቲ ሌላ ኢትዮጵያዊ ጻድቅ ጥሩልኝ። በቃ ቅዱስ ያሬድ በጣም ጥሩ። ሌላ አቡነ ሀብተ ማርያም፣ ሌላ ኧረ ሁለት ብቻ አይደሉም። ክርስቶስ ሰምራ ከሴቶች አቡነ አረጋዊ የምንቀበላቸው ጻድቅ ናቸው፣ ግን ኢትዮጵያዊ አይደሉም። እኔ ያልኩት ኢትዮጵያዊ ነው። ከሮም ነው የመጡት አቡነ አረጋዊ። በጣም ጥሩ። አባ ሳሙኤል ዘዋልድባ፣ ሌላ አባ ጊዮርጊስ ዘጋስጫ። እኔ ልጨምርላችሁ፣ በአባ ሳሙኤል ብቻ የሚጠሩ ሶስት ቅዱሳን ኢትዮጵያውያን አሉ። አሁን የተባለው አባ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘቆየጻ፣ አባ ሳሙኤል ዘደብረ ሃሌሉያ። ሌላ አባ ሳሙኤል አለ። ግብፃዊ ስለሆነ ቤተክርስቲያናችን ትቀበለዋለች፣ ግን ኢትዮጵያዊ አይደለም። አባ ሳሙኤል ዘደብረ ቀልሞን ተብሎ ቀልሞን የሚባል ገዳም ስለመሰረተ በስሙ ይጠራል። ከሴቶች ቅድስት ክርስቶስ ሰምራ፣ ቅድስት ወለተ ጴጥሮስ፣ ወለተ ጴጥሮስ የምትባል ኢትዮጵያዊት ቅድስት አለች። ስሟን እንኳን ሰምተን ላናቅ ይሆናል። ከታላላቅ ገዳማውያንና መምህራን መካከል አቡነ አሮን፣ አቡነ አኖሬዎስ፣ አባ ጊዮርጊስ ዘጋስጫ፣ የእሳቸው ጓደኛ አባ በጸሎተ ሚካኤል፣ እየቆጠራችሁ ነው? አይቆጠሩም፣ ብዙ ናቸው። አቡነ ዜና ማርቆስ፣ አቡነ ፊልጶስ ዘደብረ ቢዘን፣ አቡነ መርሃ ክርስቶስ ዘደብረ ሊባኖስ፣ አቡነ ዘርአ ቡሩክ፣ አቡነ ሀብተ ማርያም ቅድም ተብሏል። አቡነ እስትንፋሰ ክርስቶስ፣ አቡነ ዮሐኒ፣ አቡነ ኢየሱስ ሞዓ አሁን እንኳን ከምናስታውሳቸው አቡነ ገብረ መንፈስ ቅዱስ ከሮም መጥተዋል። ግን አብዛኛውን ዕድሜያቸውን በኢትዮጵያ ስላሳለፉ ከ300 የሚበልጠውን ዘመን እንደ ራሳችን ነው የምናያቸው። በእልፍ አእላፍ ቅዱሳን ያጌጠች፣ ሰማዩን ከዋክብት እንደሚያስጌጡት ክብሯ የሆነላት ቤተ ክርስቲያን አለች። ብዙዎች ሰነፎች ቅዱሳን ለምን ይጠራሉ? ሙተዋል፣ አሁን እኮ አይዘምሩም፣ አያዩም፣ አይሰሙም ሲሉን ማቴዎስ 22ን ጥቀሱላቸው። ሌላ ጥቅስ አያስፈልግም። ይሄ የስንፍና ንግግር ነው። ቅዱሳን እንደሞቱ ቀርተዋል ማለት እግዚአብሔርን የሙታን አምላክ ማድረግ ነው። እየሰማችሁ ነው? እግዚአብሔር ግን ምን ብሏል? እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም። ስለዚህ ቅዱሳን በእሱ ዘንድ ሕያዋን ናቸው፣ ሕያዋን ናቸው። ለዚህም ነው መታሰቢያቸውን እያደረገ ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል። ዝክረ ጻድቅ ለበረከት፣ የጻድቅ መታሰቢያ ለበረከት ነው። መታሰቢያቸውን ማድረጋችን እንባረክበታለን። ሕይወታቸው መስታወት ሁኖን ለመንፈሳዊነታችን መመሪያ ይሆኑናል። ክርስቶስን ያሳዩናል። ቅዱሳንን ቤተ ክርስቲያናችን የምታከብርበት ምክንያት ክርስቶስን የመሰለ ሕይወት ስላላቸው፣ ያውም ጸዋሬ ክርስቶስ፣ ለባሴ ክርስቶስ የሚባሉ ቅዱሳን ነበሩ። ወደ እርሱ ስለሚመሩን፣ ወደ እምነታችን ራስና ፈጻሚ ወደ ክርስቶስ ስለሚመሩን፣ ወደ ሰማያዊ ዓለም ስለሚመሩን፣ በሰማያት ከቅዱሳኑ ጋር ለምድራዊቷ ቤተ ክርስቲያን ስለሚጸልዩ፣ በጸሎታቸው በምልጃቸው በእግዚአብሔር ፊት በመልአኩ የወርቅ ማዕጠንት ጸሎታቸው እንደ ዕጣን ስለሚያርግ፣ ከምንም በላይ በእግዚአብሔር ዘንድ ባለሟልነትን ስላገኙ ነው። የአብርሃም የይስሐቅ የያዕቆብ አምላክ የተመሰገነ ይሁን። በጻድቁ አባታችን በአቡነ ተክለ ሃይማኖት እልፍ በሆኑ ኢትዮጵያውያን ቅዱሳን ወዳጆቻችን በረከት ሁላችንንም ይባርከን።
ነአኵቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
እባርከከ ወእሴብሕ ለስምከ ቅዱስ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት
ኢታብአነ እግዚኦ ውስተ
እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
አሌዕለከ ንጉሥየ ወአምላኪየ ወእባርክ ለስምከ ቅዱስ ለዓለም ወለዓለመ ዓለም።
አቡነ
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ተመጦነ
የክርስቲያን ወገኖች ሆይ፣ በዚች ቀን እንደተሰበሰባችሁ እንደዚሁ ክብርት በምትሆን በደብረ ጽዮንና በሰማይ ባለ ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። ይህንንም የማርያምን የምስጋናዋን ቃል እንደሰማችሁ የሕፃናትን የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትንም ምስጋና እንደዚሁ ያሰማችሁ። የእሳት ነበልባል ድንኳኖች ወደተተከሉበት የካህናት አለቃ ወዳለበት ያግባችሁ። የተሳለ የፊቱ መልክ በዚያ አለ፣ ንጹሕ አክሊልና ብሩህ ልብስ ከዚያ አለ። እርሱም ከላይ የተገኘ ነው እንጂ የሰው እጅ ያልተጠበበበት ነው። የቅዱሳን ነቢያት ማኅበር ወዳሉበት ያግባችሁ። ያስተማሩ የሐዋርያት ማኅበር፣ ድል የነሡ የሰማዕታት ማኅበር፣ ብሩካን የሚሆኑ የጻድቃን ማኅበር፣ የተሾሙ የካህናት ማኅበር፣ ትጉሃን የሚሆኑ የመላእክት ማኅበር፣ የፍጹማን ደናግልና የመነኮሳት ማኅበር ወዳለበት ያግባችሁ። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተ ክርስቲያን ፍጹም አንድነቷ ሁሉ ጋር ከእነርሱም ጋር ታቦት ዘዶር ወዳለችበት ይህችውም እመቤታችን ድንግል ማርያም ናት። እንግዲህ ሞትን የምታለብስና ወደ ሲኦል የምታወርድ ትዕቢትን መታጀርንም ጌጥ አናድርግ። እንግዲህ የሥጋ ንጽሕና ብቻ አይደለም፣ ትሕትናን ከንጽሕና ጋር ገንዘብ እናድርግ። መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታልና ፊት ለፊትም ተያይተዋልና። እንግዲህ እንደ ሐዋርያት ፍቅርን የዋሃትንም ገንዘብ እናድርግ። ጌታቸውን ወደውታልና የዓመፃ ማሰሪያን ሁሉ ያስሩ ይፈቱ ዘንድ እንደ እርሱ ያለ ሥልጣንን የሰጣቸው። እንግዲህ እንደ ማርያም አርምሞንና ትዕግስትን ገንዘብ እናድርግ። ማርያምስ የማይቀሟት በጎ ዕድልን መረጠች ብሎ ጌታችን አመስግኗታልና። አሁንም ጸጋን የሰጠ አምላካችን እግዚአብሔርን እንለምነው። ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ። ድንግል ሆይ በቤተልሔም ከአንቺ ጋር የተወለደውን መወለድ በጨርቅ የተጠቀለለውንም አድግና ላህም በብርድ ወራት እስትንፋስ ያሟሟቁትን አሳስቢ። ድንግል ሆይ እርጉም በሆነ በሄሮድስ ዘመን ከእሱ ጋር ወደ ሀገር ስትሸሺ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ ከዓይኖችሽ የፈሰሰውንና በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ። ድንግል ሆይ ረሃቡንና ጥሙን ችግሩንና ሐዘኑን ከእርሱ ጋር የደረሰብሽን ሁሉ አሳስቢ። ጥፋትን ያይደለ ይቅርታን አሳስቢ። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ለኃጥአን አሳስቢ። ለንጹሐን ያይደለ ለተዳደፉት አሳስቢ። ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
የበላነውን ሥጋህን ከሥጋችን የጠጣነውን ደምህን በደማችን አዋህደን ለመንግሥተ ሰማያት መውረሻ አድርግልን። ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት አሳትፈን። በዚህች ዕለት መታሰቢያ የተደረገ የጽጌ ማርያም ነፍስ በአብርሃም በይስሐቅ ቃል ኪዳን ያስቀምጥልን። በዚህች ዕለት በስምህ ተጠምቀው ልጅነትን ያገኙትን ሕፃናት በአእምሮ በጥበብ በሃይማኖት አሳድግልን። ለወላጆቻቸው የሚያገለግሉ እንድታደርግልን እንለምንሃለን። እንዲህ እያልን፦ አባታችን ሆይ።
መንግሥትህ ትምጣብን፣ ክብርህንም ክብርህንም ናት፣ መንግሥትም ያንተው ናት። አሜን ለዘላለም ይሁንልን፣ ይሁንልን። እመቤቴ ማርያም ሆይ፣ ማርያም ሆይ፣ በመልአኩ ገብርኤል ሰላምታ ሰላም እንዳልሽ ሰላም እንላለን እኛም ልጆችሽ፣ እኛም ልጆችሽ። በሐሳብሽ ድንግል ነሽ፣ ድንግል ነሽ፣ በሥጋም ድንግል ነሽ። የልዑል እናቱ ደግሞም የአሸናፊ ማኅበራችንን በምልጃሽ ደግፊ፣ በምልጃሽ ደግፊ። ከሴቶች ሁሉ አንቺ ተለይተሽ፣ አንቺ ተለይተሽ የተባረክሽ ነሽ። በሩቅ ከሚባለው ከማኅፀንሽ ፍሬ ጸጋን እንዲያድለን ለምኝልን ዛሬ፣ ለምኝልን ዛሬ። ጸጋንና ክብርን የተመላሽ ሆይ፣ የተመላሽ ሆይ ደስ ይበልሽ። ያወርድ የነበረው ለእስራኤል መና ቸሩ ፈጣሪያችን ከአንቺ ጋር ነውና፣ ከአንቺ ጋር ነውና። ለምኚ ኢየሱስ ይቅር እንዲለን፣ ይቅር እንዲለን በደላችንን፣ የኃጢአት ባርነት ከእኛ እንዲጠፋ ተማኅፀንሽ ብቻ እንድትሆኚ ተስፋ፣ እንድትሆኚ ተስፋ። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስምዑ እነግረክሙ አኀውየ ፍቁራን ውሉደ ቤተ ክርስቲያን፣ አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች ወንዶችም ሴቶችም ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችን ተአምር ለመስማት ዓይነ ልቦናችሁን ብሩህ ያድርግልን። በረከቷ ልመናዋ ከሁላችን ጋር ለዘላለሙ ጸንቶ ይኑር። ከተአምር አስቀድሞ ይነበብ ሕዝቡ እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችን ክብሯን ልዕልናዋን ምስጋናዋን በልቦናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋን እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃም እስከ ሙሴ ድረስ ትነገር ነበር።
ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን፣ በእናቷ በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀደመ ወራት ያልተሰጣቸውን በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን ተሸክሞ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ሁሉ ትመሰገናለች። የቤተ ክርስቲያን ልጆች ሁላችሁ ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎት ለሚያገለግላት ዋጋ ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏም ያልሰገደ ከቆመበት ቦታ ይጠፋል፣ ስም አጠራሩም አይታወቅም። በሰማይ ያሉ መላእክትም ይደረግ ይሁን ይላሉ። አይኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ መድኃኔ ዓለም ኮነ ደመ ጽጌኪ ክርስቶስ። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራው ከጫጉላው እንዳወጣ ከአንቺ የወጣ እመቤቴ ማርያም ሆይ፣ ከአንቺ እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሪያ አድርጎ ባለሟልነት አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ጥንተ ስም ሕይወተ ዓለም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። ጌታችን በእኛ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ ለሐዋርያት በገነት መካከል ሆኖ ተገለጸ። እሱም ኪሩቤል በተሸከሙት ሰረገላ ተቀምጦ ነበር። በነጭ ሐርና በወርቅ ዘቦ ግምጃ የተሸለመች ንግሥት ድንግል እናቱም ከእሱ ጋር ነበረች። በራሷም ላይ የወርቅ ዘውድ ነበር። በዘውዱም ላይ የዕንቁ ፈርጥ ያለበት አክሊል ነበር። ብዙ መላእክት በሰረገላው ዙሪያ ቆመው ነበሩ። በአማረም የምስጋና ድምፅ ያመሰግኑ ነበር። ሐዋርያትም ድንግል እናቱንና መድኃኒታችን የብዙ ብዙ የሚሆኑ መላእክት በዙሪያው ቆመው ባዩ ጊዜ ሰገዱለት። መድኃኒታችንም ጌታችን የሐዋርያትን የቁርባኑንና የመሥዋዕቱን ሥራ ሁሉ አዘጋጁልን አላቸው። ከመንፈስ ቅዱስ ጋር አባቴ በንጽሕት እናቴ ማርያም ስም አብያተ ክርስቲያናትን ለማነጽ የመረጠባት ናትና። በምሥዋዑና በመሠዊያው ላይ ያለውን የመሥዋዕቱን ሥራ ሁሉ ባዘጋጁ ጊዜ መድኃኒታችን ኢየሱስ ክርስቶስ ጴጥሮስን ይዞ ቀኝ እጁን በራሱ ላይ አኑሮ ለእስራኤል ወገኖች ሁሉ አባት መምህር አደረገው። መድኃኒታችንም በዚች ሰዓት እጁን በጴጥሮስ ላይ ራስ ላይ አኖረ። ቃላትም በሰማያት ሦስት ጊዜ ይገባዋል፣ አርሳይ አራውስ፣ አርሳይ እስጢፋኖስ እያሉ እነሆ አሰምተው ጮኹ፣ አሰምተው ተናገሩ። ይኸውም በዕብራይስጥ ቋንቋ እንደ መልከ ጼዴቅ ሹመት የተሾመ የአለቃ አለቃ ማለት ነው። እንዲሁም ጳጳሳትንና ቀሳውስትን ዲያቆናትንም ሾመ። የቤተ ክርስቲያን ሥርዓት ሁሉ ሠራ። ይህ ሁሉ ሥርዓት ከተፈጸመ በኋላ ወደ ሰማይ ዐረገ። የወንጌል ልጆች ሆይ ወዳጆቼ፣ መድኃኒታችን ቤቷን ለማክበር በወረደ ጊዜ ያደረገላትን የእናቱን ፍቅር እወቁ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። ወላዲተ አምላክ ማርያም ንበለ ሰሳ ወሩካ በይነ ዘናቄርብ ለኪ ንስቲተ ቃለ ይባቤ ፍትሕት እሙ በረከተ አቡኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ። ማርያም በኍልቈ መላእክት ዘአርያም ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም በተአምርኪ ተፈሥሐ ኵሉ ዓለም።
ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ያሳትፈን፣ ልመናዋ ክብሯ አይለየን። በቸርነትህ በመሐሪነትህ በተቀደሰው ቅዳሴ በተሰዋው መሥዋዕት ሀገራችን ኢትዮጵያ በትካናን ትባርክ ዘንድ እንለምንሃለን። በዚህች ዕለት መታሰቢያ የተደረገላት የጽጌ ማርያምን ነፍስ በአብርሃም በይስሐቅ አጠገብ አስቀምጥልን። በዚህች ቀን ተጠምቀው ልጅነትን ያገኙትን ሕፃናት በአእምሮ በጥበብ በሃይማኖት እንድታሳድግልን እንዲህ እያልን እንለምንሃለን። አባታችን ሆይ